አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን። መለያየት ከእንግዲህ ከስ በቃን፣ መለያየት ከእንግዲህ ከስ በቃን።
አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን። መለያየት ከእንግዲህስ በቃን፣ መለያየት ከእንግዲህስ በቃን።
አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን። መለያየት ከእንግዲህ ከስ በቃን፣ መለያየት ከእንግዲህ ከስ በቃን።
አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን። መለያየት ከእንግዲህስ በቃን፣ መለያየት ከእንግዲህስ በቃን።
የሰማዩን መና እያበላህን፣ ካለት ፈልቆ ውሃ እያጠጣህን፣ ለምን ይሆን መከፋፋታችን? አንድ አድርገን መለያየት በቃን። አንድ አድርገን መለያየት በቃን።
አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን። መለያየት ከእንግዲህስ በቃን፣ መለያየት ከእንግዲህስ በቃን።
በልዩነት ዘመናት አልፈዋል። ስለ ሰላም እንባን አፍስሰናል። ጌታዬ ሆይ ልመናዬን ስማኝ፣ በይቅርታህ ኢትዮጵያን ባርክልኝ፣ በይቅርታህ ኢትዮጵያን ባርክልኝ።
አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን። መለያየት ከእንግዲህስ በቃን፣ መለያየት ከእንግዲህስ በቃን።
በድለዋል ሁሉም ተማምለው፣ የጌታን ሕግ አንሰማም ብለው፣ ሕዝቡን አድን ርስትህንም ባርክ፣ በዓመፀኞች ዓለም አትታወክ፣ በዓመፀኞች ዓለም አትታወክ።
አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣
እየጮኸች የሰላም ዝማሬ ታድላለች የሕይወትን ፍሬ፣ ታድላለች የሕይወትን ፍሬ።
አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን። መለያየት ከእንግዲህስ በቃን፣ መለያየት ከእንግዲህስ በቃን።
እስከ መች ነው ጌታ የተገዝተህ እርስ በርሶ ሲናከስ እያየህ፣ እናት ልጇን ስትሰጥ አሳልፋ፣ ካንተ በቀር አይገኝም ተስፋ፣ ካንተ በቀር አይገኝም ተስፋ።
አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን።
መለያየት
ከእንግዲህስ በቃን፣
መለያየት
ከእንግዲህስ በቃን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እምዬ ኢትዮጵያ ሐዘንሽ በረታ። ያለፉት ልጆችሽ ሰልስቱ ሳይወጣ እምዬ ሀገሬ ሐዘንሽ ቅጣጣ። ኢትዮጵያ ሀገሬ ሐዘንሽ በረታ። ልጆችሽ አለቁ ጠዋትና ማታ። ተንኮለኛው እባብ ጉልበቱ በረታ። ተው የሚለው የለም ወገን ተንገላታ። እረ ወገን ንቃ፣ በጸሎት እንበርታ። ምሕረቱን እንዲልክ የሰራዊት ጌታ፣ ምሕረቱን እንዲልክ የሰራዊት ጌታ። ሰው በሰው ጨከነ፣ ፍቅርም ቀዘቀዘ። የሰው ልጅ በሰው ልጅ በነፍሱ እያፌዘ። እረ በቃ በለን፣ እረ በቃ በለን፣ አልቻልንም የእውነት፣ ወዳጅና ጠላት አቃተን መለየት። የአገር ቅርስ ማፍረስ ሆኗል ጀግንነት። ወንድሙን ወንድሙ ሞት ፈረደበት። ወንድሙ ወንድሙን ሞት ፈረደበት። ሞት ክንዱ በረታ፣ ወገኔ ያለቀ። አምላኬ ሆይ ምነው ክንድህም ራቀ? እምዬ ኢትዮጵያን፣ እምዬ ኢትዮጵያን አረ አትተዋት፣ የሚጻረራትን ጠላቷን ጣልላት። ለእኛም ፍቅር ስጠን፣ ተስማምተን እንኑር፣ ወደ እኛ ተመልከት ቅዱስ እግዚአብሔር። አደራ አምላኬ፣ አደራ አምላኬ፣ ጨርሰህ አታጥፋን። በምሕረት እጆችህ አንተ ፍርድ ስጠን። በምሕረት እጆችህ አንተ ፍርድ ስጠን። እስከ መቼ ድረስ እየተጋደልን በዘርና ጎሳ ልዩነት ፈጠርን? የእናት ሀገሬን፣ የእናት ሀገሬን የኢትዮጵያ ልጆች ገድለን አስገደልን፣ ገድለን አስገደልን ስንቶቹን ጀግኖች። በዚህ አትመኩ፣ በዚህ አትመኩ፣ መግደል ጽድቅ አይደለም፣ ሁሉም ነገር ከንቱ ይቀራል ይህ ዓለም።
ስለዚህ ወገኔ ንቃ አትተኛ። ስለዚህ ወገኔ ንቃ አትተኛ፣ ሞት ሳይፈረድብህ የሰማዩ ዳኛ፣ ሞትን ሳይፈርድብህ የሰማዩ ዳኛ።
ድንግል ማርያም እናቴ ነሽ፣ ማዕበል ወጀቡን ያለፍኩብሽ፣ እኔ አልረሳሽም አለሽ በልቤ፣ ጠዋት ማታ አጠፊም ሀሳቤ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ መንፈሳዊ ጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ፈቃደ እግዚአብሔር ክፍል 1 እነሆ። አዘጋጅ እህታችን ቃል ኪዳን፣ ተዋናኝ በሌ እንደ አብርሃም፣ ወልደ ጊዮርጊስ እንደ ሮቤል፣ ሄለን እንደ አልማዝ፣ ማሬ እንደ ሂሩት ናቸው። ፈቃደ እግዚአብሔር ክፍል 1 እነሆ። በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን።
ድንግል ማርያም እናቴ ነሽ፣ ማዕበል ወጀቡን ያለፍኩብሽ፣ እኔ አልረሳሽም አለሽ በልቤ፣ ጠዋት ማታ አጠፊም ካሳቤ። የመስቀል ስር ስጦታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም ያሳደርከን አምላካችን ልዑል እግዚአብሔር በሰላም አውለን፣ አሜን። ሰላማችሁ ብዛ እህቶቼ፣ እንዴት ናችሁ? ከእኔ ሁሉም ሰላም ነው።
አሜን። ወንድማችን ሮቤል፣ የክርስቶስ ሰላም ከሁላችን ጋር ይሁን። ከእኔ ጋር ሁሉ ሰላም ነው። ክብር ምስጋና ለድንግል ማርያም ልጅ ለቸሩ መድኃኔዓለም ይሁን። አሜን።
ሰላማችሁ ይብዛ ጓደኞቼ፣ እንዴት ሰነበታችሁ? ሳምንታችሁስ እንዴት አለ? ሁሉ ሰላም ነው?
እግዚአብሔር ይመስገን እህት ወንድሞቼ፣ ከእኔ ሁሉ ሰላም ነው። እንኳን በሰላም ተገናኘን። በሉ እሺ፣ አሁን ሰዓቱ ሳይመሽብን ስለ እግዚአብሔር ቃል ትንሽ እንማማር እህት ወንድሞቼ።
እሺ እህት ወንድሞቼ፣ በጣም ደስ ይላል። እንማማራለን። እኔ ልጀምር። እሺ ወንድማችን አብርሃም ጀምር።
እሺ፣ በአሁኑ ጊዜ በምንኖረው ሕይወት ውስጥ ከፍተኛ ግራ መጋባት ከሚፈጥርብን ነገሮች ፍቃድ እግዚአብሔርን የተመለከተው ቀዳሚ ሰፈራ የሚወስድብን ይመስለኛል።
የምናዝንባቸውና የምንበሳጭባቸው መደረጋቸውን መቀበል እስኪያቅተን ድረስ የምንረበሽባቸው ድርጊቶች በተፈጸሙ ጊዜ መፈተናችን ይጨምራል።
እውነት ነው እህታችን፣ ቃለ ሕይወትን ያሰማልን። ነገሮቹ በቤተ ክርስቲያን አካባቢ ሲሆኑ ደግሞ የበለጠ እንፈተናለን። እንዲያውም አንዳንድ ጊዜ ውይ እምነታችን የተሳሳተ ካለበለዚያ እግዚአብሔር የእኛን ጸሎት መስማት ያቆመ ይመስለኛል።
ያገኘሁሽ ከጌታዬ የሕይወቴ በረከት ድንግል ማርያም ድንግል እናት እንባዬን አብሺ።
ሰሻል ስድቤንም አርቀሻል በገናዬን ቃኝቻለሁ ለክብርሽ ዘምራለሁ። ድንግል ማርያም እናቴ ነሽ።
እንደዚህ አይነት ስሜቶች ደግሞ መቆሚያቸው ብቻ አይደለም። ከፍተኛ ጥርጣሬ ላይ ጥለውን ብቻ ሳይሆን ደስታችንንም ሰርቀውብን አጉረምራሚና ወቃሽ አድርገውን በቤተ ክርስቲያናችንና በአንዳንድ የቤተ ክርስቲያን አካላትም ላይ እንድናኮርፍ ያደርጉናል።
በአጠቃላይ መንፈሳዊ ሕይወታችንም ላይ ከፍተኛ ጫና ፈጥረውብን ያልፋሉ፣ ወይም እኛን ወደ ሌላ ሕይወት ያሳልፉናል። በተለይ በአሁኑ ጊዜያት።
እውነት ነው እህት ወንድሞቼ፣ ለሁላችሁም ቃለ ሕይወት ያሰማልን። የእግዚአብሔር ፍቃድ ተቀበሉ የሚል ሰው ከገጠመን ልናደምጠው እንቸገራለን። አንዳንዴማ ልባችንን ዘልቆ ከገባው ሐዘን የተነሳ የሚናገረን ሰው ሞኝነቱ ብቻ ሳይሆን በእኛ ሕሊና የተሳለው አላዋቂነቱ እየታየ ብስጭታችን ሊጨምር ይችላል።
ለመሆኑ ክፉ ሰዎች ግፍን ሲፈጽሙ በቤተ ክርስቲያን ውስጥ ማታለልና ተንኮል የተፈጸመ ሲመስለን ይህ ሁሉ ፈቃድ እግዚአብሔር ነው ብሎ መቀበል ይቻላልን?
ለመሆኑ የፈቃድ እግዚአብሔር ደንበሩ ምንድን ነው? ክፉ የሚመስሉን ሰዎች ሲሾሙ፣ በሀገርና በሕዝብ ላይ አስከፊ ነገር ሲፈጸም፣ አደጋና ጥፋት ሲደርስ ፈቃድ እግዚአብሔር ነው ማለት ይቻላል?
የምንፈልገው መልካም ነገር የማይፈጸመው ስለምንድን ነው? እግዚአብሔር በጎው እንዲፈጸም አይወድምን? ወይስ ፍቃዱ የሚሆነው መቼ ነው?
እነዚህ ሁሉ ለመንፈሳዊ ሕይወታችን ጥያቄዎች ሆነው የሚያስቸግሩበት አጋጣሚ ብዙ ነው። ጉዳዮችን በቀጥታ ከማየታችን በፊት ፍቃደ እግዚአብሔርን ለመቀበል የሚፈትኑን ነገሮች እናስቀድም።
ወጀቡን ያለፍኩብሽ እኔ አልረሳሽም አለሽ በልቤ ጠዋት ማታ አትጠፊም ከሀሳቤ። ማቀርቀሬ ቀርቶልኛል ያንቺ ምልጃ ቅን አድርጎኛል። የዜማዬ ልዩ ውበት አንቺ እኮ ነሽ የኔ አንደበት። እንባዬን አብሰሻል ስድቤንም አርቀሻል በገናዬን ቃኝቻለሁ ለክብርሽ ዘምራለሁ።
በእውነት ለሁላችሁም ቃለ ሕይወትን ያሰማልን። እህት ወንድሞቻችን፣ እንዴት ደስ እንደሚል የእግዚአብሔር ቃል መስማት። በሉ እንቀጥላለን። ስለ ፈቃድ እግዚአብሔር ካሉን የተሳሳቱ አስተሳሰቦች ጥቂቱን እናያለን።
ክፉ ከእግዚአብሔር አይደለም።
የፍቃድ እግዚአብሔርን ምንነት እንዳናውቅ የሚጋርዱ ብዙ የተሳሳቱ አስተሳሰቦች በውስጣችን ሊኖሩ ይችላሉ።
ከእነዚህ ውስጥ አንዱና ዋነኛው ክፉ ከእግዚአብሔር አይመጣም የሚለው ነው። ቅዱሳን መጻሕፍት ግን ይህንን ቢሆን ከእግዚአብሔር ነው ይሉናል።
ድውይና ጤና፣ ሞትና ሕይወት፣ ብልጽግናና ችግር መገኛቸው ከእግዚአብሔር ዘንድ ነው። ሲራክ 11 ከቁጥር 14 እስከ 16። በትንቢተ አሞጽም ላይ ወይስ ክፉ ነገር በከተማ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? አሞጽ 3 ከቁጥር 6 ይላል። ባጭሩ ክፉ ነገር ከእግዚአብሔር ይመጣል። ለምን እንደሚመጣ ምክንያቱን ለጊዜው አቆይተን የክፉ ወይም የማንፈልጋቸው ነገሮች መፈጸም የእግዚአብሔር ፍቃድ ነው።
በእውነት ለሁላችሁም ቃለ ሕይወትን ያሰማልን። እንዴት ሊባል ይችላል የሚለውንም እንመልከት። እግዚአብሔር ክፉ አድራጊውን ክፉ እንዲሆን አደረገውም አያደርግምም። በሚፈጽሙ በማንኛውም ክፉ ነገርም ፈጻሚዎቹ መጠየቃቸው አይቀርም።
ለእያንዳንዱ እንደ ስራው የሚከፍል አምላክ ነውና ክፉ በሚደርስባቸው ሰዎች ላይ ግን የሚፈጸምባቸውን ነገር እንዳይደርስባቸው ሁልጊዜም አይከላከልላቸውም። ይህም የሚሆነው ስለ ሶስቱ ምክንያቶች ነው።
በእውነት እህት ወንድሞቼ ለሁላችሁም ቃለ ሕይወት ያሰማልን። እንዴት ደስ የሚል ጊዜ ነበረን። ሳናውቀው ሰዓቱ በጣም ሂዷል እና አሁን እንሂድ፣ በቀጣይ እንማማራለን።
ድንግል ማርያም እናቴ ነሽ፣ ማዕበል ወጀቡን ያለፍኩብሽ፣ እኔ አልረሳሽም አለሽ በልቤ፣ ጠዋት ማታ አትጠፊም ካሳቤ። አይረሳም የትላንቱ ያሳለፍኩት ያስደቱ፣ ሳትለየኝ ካጠገቤ ደርሻለሁ ከወደቤ። እንባዬን አብሰሻል፣ ስድቤንም አርቀሻል፣ በገናዬን ቃኝቻለሁ፣ ለክብርሽ ዘምራለሁ። ድንግል ማርያም እናቴ ነሽ፣ ማዕበል ወጀቡን ያለፍኩብሽ፣ እኔ አልረሳሽም አለሽ በልቤ፣ ጠዋት ማታ አትጠፊም ካሳቤ።
በሉ እኔም ወደ ስራ ሊሄድ ነው። በቀጣይ በጊዜ ተገናኝተን በደንብ እንማማራለን። እስከ ሳምንት ቸር እንሰንብት።
እሺ እህት ወንድሞቼ፣ በእውነት ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ የከበረ ይሁን። እንዴት ደስ ይላል የእግዚአብሔርን ቃል እንደዚህ መማማሩ። በሉ በቀጣይ ሳምንት እንማማራለን። በሉ ቻው።
አድጌያለሁ መቅደስሽ፣ በልቻለሁ ከእጅሽ፣ ቀኜ ትርሳኝ ብረሳሽ፣ ሰው አልባል ብከዳሽ። እንባዬን አብሰሻል፣ ስድቤንም አርቀሻል፣ በገናዬን ቃኝቻለሁ፣ ለክብርሽ ዘምራለሁ። ድንግል ማርያም እናቴ ነሽ፣ ማዕበል ወጀቡን ያለፍኩብሽ እኔ።
ውድ አድማጮቻችን እንደምን ቆያችሁ? እነሆ የዕለት ጭውውት መርሃ ግብራችን ፈቃደ እግዚአብሔር ክፍል 1 እዚህ ላይ ተጠናቀቀ። አስተያየትና ድጋፋችሁ አይለየን እያልን ሳምንት በቀጣይ ክፍል እስክንገናኝ ቸር እንሰንብት። ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አልረሳሽም አለሽ በልቤ፣ ጠዋት ማታ አትጠፊም ካሳቤ። ድንግል ማርያም እናቴ ነሽ፣ ማዕበል ወጀቡን ያለፍኩብሽ፣ እኔ አልረሳሽም አለሽ በልቤ፣ ጠዋት ማታ አትጠፊም ካሳቤ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ መንፈሳዊ ድራማ ፕሮግራማችን ነው። የድራማው ርዕስ እናንተ ምስክሮቼ ናችሁ። ክፍል 1 እነሆ። አዘጋጅ እህታችን አማሩ አስካለ ማርያም፣ ተዋናኝ በሌ እንደ አቤል፣ ደርቤ ወልደ ጊዮርጊስ እንደ አቶ አበበ፣ መላኩ ኃይለ ሚካኤል እንደ ቄስ አለሙ፣ ደረጀ ወልደ ገብርኤል እንደ ልጅ ቢንያም፣ አብርሃም እንደ ዲያቆን ሰለሞን፣ አማረ ወልደ ጊዮርጊስ እንደ አማረ፣ ሀና ሁለተ ሀና እንደ ወይዘሮ አበራሽ፣ ማሪቱ ሁለተ ሚካኤል እንደ ሰላም፣ ዳግማዊት ሁለተ ዮሐንስ እንደ ሰብለ ናቸው። መንፈሳዊ ድራማ እናንተ ምስክሮቼ ናችሁ እነሆ። በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን።
የመላእክት እንጀራ በላ ሰው።
አይ ዘንድሮስ የመጨረሻዬ ነው። አሁንስ በሽታ ተስፋ አስቆርጦኛል። ምነው አምላኬ ረሳኸኝ ማለት ነው? የኔ በሽታ ለየት ያለ ነው ከሁሉ።
ምነው ዛሬ ደግሞ ብቻህን ታወራለህ? አይ የዘንድሮ ህመም ከያዘ አይለቅ። ከታማሚው ስቃይ ይልቅ ለአስተማሚው መከራ ይከብዳል። አይ ጌታ ሆይ።
እንዴት ሰነበታችሁ እማዬ? እንዴት ነሽ? ሰላም ነሽ? አባዬ እንዴት ነው? ተሻለው? አንቺስ ተሻለሽማ? ሁለታችሁም ታማሚ ሆናችሁ እኛም ተበታተን፣ ሰላም ፍቅር አጣን። መከራውም እስከ መቼ ይሆን? ኦፍ። ልጄ ቢንያም ሰላም ነህ? እንደው በቃ እንዲህ ከቤት እየወጡ በፈለጉ ጊዜ የትም ዙሮ መመለስ ሆነ የእናንተ ነገር። በስተርጅና ትጦሩኛላችሁ ስል ዱርዬ ሁናችሁ ወይ እኔን አልጠቀማችሁ ወይ ራሳችሁን አላወጣችሁ። አይ ጌታ ሆይ።
አይ አንተዬ፣ እስኪ ተው፣ ገና መምጣቱ ነው። እንዴት ነህ ልጄ? ና ና ና ና፣ እዚህ ጋር ቁጭ በል። ሰላም ነህ ልጄ? የአባትህ ህመምማ ምንም አልተሻለውም። እኔም እግሬን ትንሽ ሽምቅቅ አድርጎ ይዞኛል።
እሺ እማዬ፣ አልቆይም እሄዳለሁ። ግን አባዬ ልጁን ሲያይ ነገር ነገር ይለዋል።
አይ ልጄ፣ እንዲያው የእኛ ነገር ችግሩ ህመሙ እየባሰ ነው ልጄ። እስኪ አሁን ጠር እየመጣ ነው። የቤት ጣጣው እንዳይቀር የዶሮ የበግ መግዣ ከወንድሞች ጋር ተመካከሩና እንደማንም ፈልጉ። ያለመድነው እንዳይቀር እሺ። ከዚህ የባሰ እንዳይመጣ ደግሞ።
እንዴ እማዬ፣ ገንዘባችንን በሐኪም በጥንቆላ ቤት ጨርሰን ባዶ እጃችንን ቀረን። ማሳ እያለን የምናዘምረው አዝመራ ለዓመት ቀለብ እንኳን አይበቃ። የዕለት ጉርሻችንን የቀን ስራ ሰርተን ነው የምንቀምሰው። ከየት ነው የማመጣው ብር?
ሰላም፣ እንዴት ናችሁ? እማዬ አባዬ እንዴት ናችሁ? ተሻለህ አባዬ? ወንድሜ ቢንያም ዛሬ ከየት መጣህ? ደግሞ ምንድን ነው የሚያጨቃጭቃችሁ? መቼም የዚህ ቤት ጭቅጭቅ ማለቂያ የለውም። እጭ።
ተሽሎኛል ልጄ። አይ ለቤት ጣጣው የተባለውን በግና ዶሮ የሚገበረው ቀኑ እየደረሰ ነው ልጄ። ተዘጋጁ፣ አስቡበትም ብለው አሻፈረኝ ብር የለኝም ይላል ወንድምሽ ልጄ። ይህ ነው።
ታዲያ እውነቱን ነው እኮ እማዬ። በየዓመቱ ሰርተን ለውጥ የለን። ሁሌ በችግር አለንጋ እየተጠበስን። ለማንኛውም ወደ ስራ ልሄድ ነው። ካገኘው የምችለውን እረዳችኋለሁ። ቻው።
እስኪ ዛሬ እኮ አውደ ዓመት ነው። ቤተሰብ ጋር ደውዬ እንኳን አደረሳችሁ ልበላቸው። ቁጥራቸው የት ነበረ? ይሄው አገኘሁት። እስኪ ልደውል። ይጠራል ወይ? ስልኬ ደግሞ ድምፁ አይሰማም።
ነው? እ እ ልጄ ሰላም ነች። ሃሎ ሃሎ፣ እንዴት ነሽ ልጄ? ሰላም ደህና ነሽ?
ሌሊት በእሳት ብርሃን ቀንም በደመና ኃያሉ ሚካኤል አብሯቸዋልና ካለት ውሃን ከሰማይ መና ካለት ውሃን ከሰማይ መና የእግዚአብሔር እጅ ሰፊ ነውና።
እግዚአብሔር ይመስገን አባዬ፣ እንኳን አደረሳችሁ ለብርሃነ ልደቱ። በዓል እንዴት ነው አባዬ?
እግዚአብሔር ይመስገን ልጄ፣ እድሜ ላንቺ። ዛሬ በዓሉን ከሰው እኩል እንዳከብር የበዓሉን ትርጉም ያወቅኩት ባንቺ ጥረት ነው ልጄ። ምስጋና ይድረሰው ለአምላከ ዮሐንስ። ልጄ በስተርጅና ቃሉን አስተምረው አዲስ ፍጥረት አደረጉኝ አባ ዮሐንስ ልጄ።
አባዬ አባዬ፣ ማን ነው የምታወራው?
ናውራት እህተ ሰላም ነች። እንካማ ስልኩን አናግራት።
Hello እህቴ ሰላም፣ እንዴት ነሽ? እንኳን አደረሰሽ። አረ እንኳን ደወልሽ፣ የምነግርሽ አለኝ። ብታይ ሳምንት ዕለት ለገብርኤል ወንቅሸት ነው የከረምነው። በዓሉ ደስ ሲል ወይኔ አባዬና እማዬ ደስ ብሏቸዋል። እዚህ ቦታ በመምጣታችን ዳግም ተወለድን እያሉ እግዚአብሔርን ሲያመሰግኑ።
ተመስገን አምላኬ፣ የእናንተም ደስታ የኔም ደስታ ነው። በስደት ላይ ሆኜ በወንቅሸት ቅዱስ ገብርኤል ገዳምና በአባታችን ጸሎት ያልተደረገልኝ ነገር ምንም ነገር የለም። ከምንም በላይ ደግሞ የእናንተ ነገር ያሳስበኝ ነበረ። እናም የእኛም ቤት ሰላም፣ ደስታ፣ ፍቅር፣ በረከት የሞላ አምላክ እንዲሁም ደግሞ ለሌሎች ለተጨነቁት እንዲደርስላቸው እናንተ የደረገላችሁን በመመስከር ላልሰሙት አሰሙ።
እሺ እህቴ፣ አረ መቼም የወንቅ እሸትን ውለታ አንረሳም። አባታችንን አባ ዮሐንስን ይጠብቅልን። እሳቸው ለኢትዮጵያ ባለውለታ፣ ለቤተ ክርስቲያን ክብር፣ ለተዋህዶ ሃይማኖት ግርማ ሞገስ ናቸው።
እውነት ነው። የአባታችን ስጦታ ልዩ በመሆኑም በእኛ እድሜ እንዲህ ያሉ አባት ስላገኘን ልናከብራቸውና ልንጠብቃቸው፣ ልንድንባቸው እንዲሁም ደግሞ ስለ ወንቅሸት እውነቱን ልንመሰክር ይገባናል። ስለዚህ ወንድሜ አሁን አንድ ነገር አድርግልኝማ። አቶ አበበ ማዶ ላይ ያሉት አባት ዛሬ በህልሜ አየኋቸው። እስኪ አንተ ጸበልና እምነት ያዝና ሂድና ጠይቃቸውማ። እሺ ወንድሜ።
እሺ እህቴ፣ ከታመሙ ብዙ ጊዜ ሆኗቸዋል። እወስዳቸዋለሁ። በቃ እሺ እህቴ፣ ቻው።
አይ የዛ የመነኩሴ ነገር ዘንድሮም ሳይሳካ ሊቀር ነው። ለማሳካት ከወንቅሸት ለማስወጣት ብንጥርም በየጊዜው ጥረታችን ሁሉ ከንቱ ይሆናል። ቆይ እስኪ ለዲያቆን ሰለሞን ልደውልለት።
ስልኬ ይጠራል። ማን ነው? ቄስ አለሙ፣ ቄስ አለሙ ነው። Hello ወዳጄ፣ እንዴት ነህ? ሰላም ነው? እንደው ሳስብህ ደወልክልኝ። የእኛ ድካም ላም አለው በሰማይ ወተቷንም አላይ ሆነ እኮ ነገሩ።
አለው ሰላም ነኝ። እውነት ብለሃል። የወንቅሸት ሀብት ንብረት እንደው በምኞት ሊቀር ነው። ዘንድሮም ስልታችንን ክሳችንን ብናጠናክር በሚዲያ ብናቀርብ የበለጠ የወንቅሸት ወዳጆችን እያፈራን ተከታዩ ብዙ ሆነዋል ነው።
መነኩሴው አልተቻለም። በሚዲያ በቀረበው ዘገባ
በስመ አብ ወወልድ።
ሰዎችን ጥርጣሬ ውስጥ ጨምረናቸዋል። የበለጠ ደግሞ በማህበረ ተዋሕዶ የተላከው ትምህርት በከፊሉ ተሳክቷል ነበር። ነገር ግን ዞሮ ዞሮ መንገዶቻችን እየታጠሩ አስቸግረውናል።
አዎ፣ ለዚህም እንቅፋት የሆነን የሰውየው ተከታዮች ብዙ ናቸው። በሰዎች ዘንድ ተወዳጅነት ስላላቸው ትንሽ አስቸግሮናል። በተለይ ደግሞ የትጋት ማህበር የተባለ አለ። በየማህበሩ እየገቡ የአድሚን የኮሚቶቻችንን ሰላም ሲነሱ ተመልክተናል።
እኮ በሚዲያ ላይ እየመሰከሩ ፋታ ሳጡን። በየማህበራቱ እየገቡ ስለመነኩሴው አላስወራሉን እኮ። ሆይ ጉድ ነው።
ውድ አድማጮቻችን እንደምን ቆያችሁ? እነሆ የዕለቱ መንፈሳዊ ድራማ መርሃ ግብራችን እናንተ ምስክሮቼ ናችሁ ክፍል 1 እዚህ ላይ ተጠናቀቀ። አስተያየትና ድጋፋችሁ አይለየን እያልን ሳምንት ቀጣዩን ይዘን እስክንመጣ ቸር እንሰንብት። ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።
ጌታን በበረሃ ደጋግመው አስቆጡት። የሰማዩን አምላክ አንድ ሆነው አሙት። ጌታም ሥጋ ቢሰጣቸው፣ ጌታም ሥጋ ቢሰጣቸው ተቀሰፉ በልተው አልጠገቡም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ የወንቅ እሸቱ ቅዱስ ገብርኤል ወዳጆችና አክባሪዎች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በወደደንና ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም ለእናንተ ይሁን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር በኪነ ጥበብ ክፍል አምድ ተዘጋጅቶ ወደ እናንተ የሚቀርብላችሁ ሳምንታዊ የግጥም መርሃ ግብራችን ነው። ግጥሙን አዘጋጅቼ የማቀርብላችሁ ወንድማችሁ ደርቤ ወልደ ጊዮርጊስ። የግጥሙ ርዕስ ምነው ይሄ ጊዜ አላልፍ አለ ቶሎ። ምነው ይሄ ጊዜ አላልፍ አለ ቶሎ፣ ሰው እምነቱን ሸጠ በአንዲት እፍኝ ቆሎ። ሽማግሌ ጠፍቶ ጻድቅ ሲንገላታ፣ ወንድም ለወንድሙ የሚሆን መከታ። ሰው ሞልቶ ሰው ጠፋ እንከን የሌለበት፣ ጥፋት ያላጠፋ ሰው ሞልቶ ሰው ጠፋ። እውነትን የሚፈርድ ለአንዱ ሳያዳላ፣ ጉቦ የማይገዛው ቃሉን የማይበላ፣ ሀብታም ድሃ ብሎ ፍርድ የማያዳላ፣ ሀብታም ድሃ ብሎ ፍርድ የማያዳላ። ምነው ይሄ ጊዜ አላልፍ አለ ቶሎ፣ ሐሰተኛ በዝቷል በገንዘብ ተታሎ። እውነትን ለማጥፋት ሁሉም ሰው ይሮጣል። ወንድም በወንድሙ በክፋት ተነስቷል። ክፋት፣ ምቀኝነት በሰዎች ላይ ነግሷል። ያደገ ሰው ካለ እናጥፋው ይባላል። ክፋት፣ ምቀኝነት በሰዎች ላይ ነግሷል። ያደገ ሰው ካለ እናጥፋው ይባላል። ሰይጣን ስጋ ለብሶ ያው በገሃድ መጥቷል። ዘመኑ እያለቀ ጊዜው እጅግ ከፍቷል። ተናጋሪ በዝቶ አዳማጭ ሰው ጠፍቷል። ልጅ አዋቂ ሆኖ እኔ ልፍረድ ይላል። በአባቶችም ላይ ስድብን ያዘንባል። ተናጋሪ በዝቶ አዳማጭ ሰው ጠፍቷል። መመረቅን ትቶ እርግማንን ወዷል። ወይ ስምንተኛው ሺህ በእውነት ተበላሽቷል። መመረቅን ትቶ እርግማንን ወዷል። ወይ ስምንተኛው ሺህ በእውነት ተበላሽቷል። ሁሉም ለመታየት ለዝና ይሮጣል። እውነት እያወቀ ሐሰትን ያወራል። አምሮና ተውቦ መስቀለኛ ለብሶ መኖርን ጀምሯል አውሬው ስጋ ለብሶ። አምሮና ተውቦ መስቀለኛ ለብሶ መኖርን ጀምሯል አውሬው ስጋ ለብሶ። የአውሬው ቋሚ ስራ በግልጽ ይታወቃል። የተመረጡትን በግፍ ያሳድዳል። አዛኝ ትሁት መስሎ ሰውን ያታልላል። የተሰራ ታሪክ ለማጥፋት ይሮጣል።
የሳጥናኤል ስራው በግልጽ ይታወቃል። ያቺ የፍርድ ቀን በእርግጥ ተቃርባለች፣ በቁራሽ እንጀራ እውነት ተሽጣለች። ያቺ የፍርድ ቀን በእርግጥ ተቃርባለች፣ በቁራሽ እንጀራ እውነት ተሽጣለች። ወንድም በወንድሙ ጭካኔን አብዝቷል። ሰው ዓለምን ወዶ ፈጣሪውን ክዷል። ሰማያትም ሰሙ ምድርም አድምጣለች፣ በቁራሽ እንጀራ እምነት ተሽጣለች። ለታይታ ይሮጣል የዘመኑ ትውልድ፣ መልካም ፍሬ የለው ታሪክን ለመናድ። ለታይታ ይሮጣል የዘመኑ ትውልድ፣ በልቡ ክፋትን ምቀኝነት አዝሎ ትውልዱ ይኖራል እንዲያው ተመሳስሎ። በልቡ ክፋትን ምቀኝነት አዝሎ ትውልዱ ይኖራል እንዲያው ተመሳስሎ። ወይ ስምንተኛው ሺህ የመጨረሻው የለም ያላየነው ከተነገረው። ወይ ስምንተኛው ሺህ የመጨረሻው የለም ያላየነው ከተነገረው። ፍቅር እንደየለም ከሰው ልጅ ርቋል። ሰላም እንደየለም ከሰው ልጅ ርቋል። መጨረሻው ቀን በእርግጥም ተቃርቧል። ትንቢት ተፈጽሟል፣ ፍቅር ካለም ጠፍቷል። ትንቢት ተፈጽሟል፣ ፍቅር ካለም ጠፍቷል። ጌታ ሆይ ጌታ ሆይ ዘወትር እንላለን፣ ኃይሉን ግን ክደናል ሽንገላ እያበዛን። ያለንበት ጊዜ እጅጉን ያስፈራል። መከራው አንዣቦ በዓለም ላይ ይታያል። ወንድም ለወንድሙ ከሆነው ምቀኛ፣ እህትም ለእህቷ ከሆነች ምቀኛ፣ በሰዎች ተከበን ሁነናል ብቸኛ። በሰዎች ተከበን ሁነናል ብቸኛ። መልካም ስራ ቀርቶ ክፋት ከነገሰ፣ መልካም ለሚሰራ ሞት ከተደገሰ፣ ያለምንም ጥፋት ሰው ከተከሰሰ፣ ድሃ የሰራውን ሀብታም ካፈረሰ፣ ምስኪን ተበድሎ እንባ ካፈሰሰ፣ ያ የፍጻሜው ቀን ትንቢቱ ደረሰ። ያ የፍጻሜው ቀን ትንቢቱ ደረሰ። ጌታ ለነቢያት እንደተናገረው በመጨረሻው ቀን ፍጻሜው እንዲህ ነው። የሰው ልጅ ይሆናል ራሱን የሚወድ፣ በዓለም ፍቅረ ነዋይ እምነቱን የሚክድ። ዘመኑ ክፉ ነው፣ ሰዎች እንጠንቀቅ። የፍጻሜው ዘመን መሆኑን እንወቅ። ዘመኑ ክፉ ነው፣ ሰዎች እንጠንቀቅ። የፍጻሜው ዘመን መሆኑን እንወቅ። ልብ ያለው ልብ ይበል፣ ጆሮ ያለው ይስማ፣ እግሩ አይራመድ በጥፋት ከተማ። ልብ ያለው ልብ ይበል፣ ጆሮ ያለው ይስማ፣ እግሩ እንዳይራመድ በጥፋት ከተማ። ልብ ያለው ልብ ይበል፣ ጆሮ ያለው ይስማ። ጥንተ ጠላታችን ዲያብሎስ ክፉ ነው። ለእውነት ተናጋሪ ወጥመዱ ብዙ ነው። አይደለም በስጋ ውጊያው በመንፈስ ነው። አይደለም በስጋ ውጊያው በመንፈስ ነው። ምነው ይሄ ጊዜ አላልፍ አለ ቶሎ፣ ሐሰተኛ በዛ በገንዘብ ተታሎ። በአፉ ሸንጋይ በዝቷል፣ ከፈጣሪ ይልቅ ገንዘብ አምላክ ሆኗል። በአፉ ሰላም ፍቅርን እያወራ ልቡ ክፋትን ይዞ መርዙን እየዘራ የዚህ ዘመን ትውልድ አብዝቷል ሽንገላ። ሲመሽም ሲነጋም ሐሜት እየበላ የዚህ ዘመን ትውልድ አብዝቷል ሽንገላ። ዘመኑ ክፉ ነው የለም ታማኝ ሰው፣ ቃል ኪዳን ያፈርሳል ሳይተገብረው። ዘመኑ ክፉ ነው የለም ታማኝ ሰው፣ ቃል ኪዳን ያፈርሳል ሳይተገብረው። ምነው ይሄ ጊዜ አላልፍ አለ ቶሎ፣ እውነት ተሽጣለች በአንዲት እፍኝ ቆሎ። ሐሰተኞች በዙ የበግ ለምድ ለብሰው፣ ሰው እያባበሉ ነጭ ኩታ ለብሰው፣ ደግሞ ይታያሉ ደግ ሰው ለመባል ይሽቀዳደማሉ፣ በአንደበታቸው ይሸነግላሉ። አባትና አክባሪ ደግሞ ይመስላሉ፣ ጠቃሚዎች መስለው ልብን ይሰብራሉ። ወይ ዘመን ወይ ጊዜ ሁሉም ተቀይሮ፣ ውሸት ባለም ነግሶ እውነት ግን ተቀብሮ፣ ምስኪን እየኖረ አንገት አቀርቅሮ፣ ውሸት በሁሉም ቤት ገብቶ ሲቀናጣ፣ እውነት ከበር ቆሞ ግባ የሚለው ሲያጣ፣ እውነት ከበር ቆሞ ግባ የሚለው ሲያጣ። ያ የመከራው ቀን በድንገት ሲመጣ የት ይሆን መግቢያችን የእኛ እድል እናጣ። ማምለጫም የለንም ያቺ ቀን ስትመጣ። ሁሉም በዚህ ዓለም ይላል ለኔ ለኔ፣ ዘነጋ ትውልዱ እንዳለ ኩነኔ። ሁሉም በዚህ ዓለም ይላል ለኔ ለኔ፣ ዘነጋ ትውልዱ እንዳለ ኩነኔ። ፈጣሪን ረስቶ ወዷል ይህን ዓለም፣ ትውልዱ ተጨንቋል አላገኘም ሰላም። እንዲያው በላይ በላይ ሆነ የእኛ ነገር፣ ማስተዋል አቃተን ሁሌ መደናገር። ታውቀዋለህና የሰው ልጅ ድካም፣ የቁጣህን በትር ፈጥነህ አትዘረጋም። እባክህ ስጠን አስተዋይ ልቦና፣ ሁሌም እንድንጓዝ በቀናው ጎዳና። የኃያላን አምላክ አንተ ቸር ነህና፣ አምላካችን ስጠን አስተዋይ ልቦና። ተቅበዝባዥ አንሁን ሳለን በዚህ ምድር፣ የቅዱሳን አምላክ ማረን እግዚአብሔር። ተቅበዝባዥ አንሁን ሳለን በዚህ ምድር፣ የቅዱሳን አምላክ ማረን እግዚአብሔር።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ እምነታችን ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ስር እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊ መንፈሳዊ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ለቅዱስ ቁርባን እንበቃ ዘንድ ምን እናድርግ? ክፍል 2 እነሆ። አዘጋጅ እህታችን አማሩ አስካለ ማርያም፣ ተዋንያን ጌታቸው እንደ በየነ፣ ሲሳይ እንደ ጸዳለ፣ ይርጋ እንደ ናታን፣ አማሩ እንደ መሰረት፣ አማረ እንደ አላዛር፣ ሙሉ እንደ ኤደን፣ ደረጀ እንደ መኩሪያ፣ ወይንሸት እንደ ደመቁ ናቸው። ለቅዱስ ቁርባን እንበቃ ዘንድ ምን እናድርግ? ክፍል 2 እነሆ። በጥሞና ትከታተሉ ዘንድ በልዑል እግዚአብሔር ስም እንጠይቃለን።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እህት ወንድሞቼ፣ እንዴት ሰነበታችሁ?
ሰላማችሁ በክርስቶስ ይብዛ። እህት ወንድሞቼ፣ ለሁላችሁም እግዚአብሔር ይመስገን።
እግዚአብሔር ይመስገን። ለሁላችሁም እንኳን በሰላም መጣችሁ። ዳግም ያገናኘን የቅዱሳን አምላክ የተመሰገነ ይሁን።
አሜን። እህት ወንድሞቼ፣ በሉ ከተሰባሰብን ወደ ተለመደ ትምህርታችን እንግባ። እስኪ የቆምንበትን የሚያስታውስ አለ?
እኔ ላስታውሳችሁ የቅዱስ ቁርባን ምሳሌዎችን። ከብሉይ ኪዳን መስዋዕት አቤልን አይተን ለዛሬ ስለ ይስሐቅ ፈንታ ለአብርሃም በዕፀ ሳቤቅ ተይዞ የቀረበው በግ የሚለው ላይ ነን።
ትክክል ወንድማችን፣ ስለ ይስሐቅ ፈንታ ለአብርሃም በዕፀ ሳቤቅ ይዞ የቀረበው በግ ከሚለው ስንጀምር፣ እግዚአብሔርም አብርሃምንም ፈተነው እንዲህም አለው፣ አብርሃም ሆይ፣ አብርሃምም እነሆ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መሥዋዕት አድርገህ ሰዋው። ኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 2።
አብርሃምም ለይስሐቅ ታዞ በስተእርጅና የወለደውን ልጁን ይዞ ሄደ። እንጨቱንም ረብርቦ ይስሐቅን አጋድሞ ሸክላውን ከአንገቱ አሳረፈው። ልቡንም የሚያውቅ የእስራኤል አምላክ እግዚአብሔር ልቡ ውሳኔ ቁርጥ ሕሊናውን አይቶ ተው አለው። የሚወደውን በኃይሉ በእኔ ልጅ ደም ነው እንጂ በደካማው አንተ ልጅ ደም አይደለምና ተው አለው።
አብርሃምም ሽቅብ ሲያይ ከኋላው በግ በዕፀ ሳቤቅ ይዞ ወረደለት። ልጁንም ሰጥቶ በጉን ሰውቶታል። ይስሐቅ የዚህ ዓለም በግ የጌታ ምሳሌ ነው። በግ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ለዓለም ሆኖ ተሰውቷልና።
እውነት ነው። ቃለ ሕይወት ያሰማልን። ካህኑ መልከ ጼዴቅ ለአብርሃም ያቀረበው ህብስትና ወይን ዘፍጥረት ምዕራፍ 14 ከቁጥር 18፣ አምስቱ የቁርባን አይነቶች ዘሌዋውያን 17፣ ከግብፅ የወጡ እስራኤላውያን የሰዉት በግ ዘጸአት 12፣ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 7። እነዚህ ሁሉ የአማናዊ ቁርባን የድህነተ ሥጋ ወነፍስ መስዋዕት የኢየሱስ ክርስቶስ ቅዱስ ሥጋና ክብር ደም ምሳሌዎች ነበሩ።
በትክክል የትንቢት ፍጻሜዎቹን ስናይ ጥበብ ቤቷን ሰራች፣ ሰባቱንም ምሰሶች አቆመች፣ ፍሪዳዋን አረደች፣ የወይን ጠጇን ደባለቀች፣ ማዕዷን አዘጋጀች። ባሪያይቷን ልካ በከተማይቱ ከፍተኛ ስፍራ ጠራች። አላዋቂ የሆነ ወደዚህ ፈቀቅ አይበል፣ አእምሮ የጎደለውን እንዲህ አለች፣ ኑ እንጀራዬን ብሉ፣ የደባለኩትን ወይን ጠጅ ጠጡ። አላዋቂነትን ትታችሁ በሕይወት ኑሩ። መጽሐፍ ምሳሌ ምዕራፍ 9 ከቁጥር 1 እስከ 5።
በዚህ ትንቢት ቃል መሰረት ጥበብ የተባለው መድኃኒተ ዓለም ጌታችን ኢየሱስ ክርስቶስ ነው። ቤት የተባለው ቤተ ክርስቲያን እንዲሁም የክርስቲያኖች ሰውነት ሲሆን ሰባቱ ምሰሶዎች የሰባቱ ምስጢራት ቤተ ክርስቲያን ምሳሌዎች ናቸው። የታረደው ፍርዳ ቅዱስ ሥጋው የተደባለቀው ወይም ደግሞ የክቡር ደሙ ምሳሌ ነው።
አእምሮ የጎደላችሁ ኑ እንጀራዬን ብሉ፣ የደባለቅኩትንም የወይን ጠጅ ጠጡ ማለት ኃጢአተኞች ሁሉ የጽድቅ መንገድን ማስተዋል የተሳናችሁ ኑ ንስሐ እየገባችሁ ከበደል ከክፉ ስራችሁ እየተመለሳችሁ ስጋዬን ብሉ ደሜን ጠጡ ማለት ነው።
ትክክል ነው። እውነተኛ ወዳጅ ለልጆቹ ፈውስ ያዘጋጀ የሕይወት ግብዣ ነው። የዮሐንስ ወንጌል ምዕራፍ 21 ከቁጥር 12፣ ራእየ ዮሐንስ ምዕራፍ 3 ከቁጥር 20። የሚስጥረ ቁርባን መገኛ እመቤታችን ቅድስት ድንግል ማርያም ናት። ከሰማይ የወረደ ሕያው እንጀራ ወይም ህብስት እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 51።
ከሰማይ የወረደ ሥጋ ሳይሆን ቃል ወይም ወልድ ስለመሆኑ በጥሞና ልንረዳ ይገባል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ያ ቃልም ሥጋ ሆነ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ እና 14። ቃልም ሥጋ ሆነ ሲል በትክክል የእግዚአብሔር ልጅ ወልድ እግዚአብሔር ከሰማይ ወርዶ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ ማለት ነው።
ይህም ማረጋገጫችን መልአኩ ቅዱስ ገብርኤል ድንግል ማርያምን ባበሰራት ጊዜ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ነው፣ የልዑል ልጅም ይባላል አላት። የሉቃስ ወንጌል ምዕራፍ 1 ቁጥር 31። በትንቢቱ ነቢዩም ሲናገር ስለዚህ ጌታ ራሱ ምልክት ይሰጣቸዋል፣ እነሆም ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14።
በትክክል ስለዚህም ነው ድንግል ማርያምን የድህነታችን ምክንያት የምንላት። መልአኩ ሲያበስራትም ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነውና ደስ ይበልሽ አላት እንጂ ጸጋ የምትመይ ብሎ ገና ስለሚሰጥ የወደፊት ስጦታ አልተናገራትም። የሉቃስ ወንጌል ምዕራፍ 1 ከቁጥር 28 ሰውና እግዚአብሔር በተለያዩበትና እርቅ ባልተፈጸመበት ጊዜ እርሷ ግን
ጸጋን ተመልታ ከእግዚአብሔር ተመርጣ ለተነገረላት ትንቢት ፍጻሜ ያመነችና ብፅዕት ናት ነበረች። የሉቃስ ወንጌል ምዕራፍ 1 ከቁጥር 35። ዘመዷ ኤልሳቤጥ ወደ እርሷ በመጣች ጊዜ እንደ ሰው ሰውኛ ልጄ ወደ እኔ እንዴት መጣሽ ማለት ነበረባት። ነገር ግን የትንቢቱ ፍጻሜ ጌታዋን በድንግል ማኅፀን መጸነሱን እንዲህ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሉቃስ ወንጌል ምዕራፍ 1 ከቁጥር 43።
መድኃኒታችን ኢየሱስ ክርስቶስ ከእመቤታችን በነሳው ስለዚህ ስለለበሰው ስለተዋሃደው ዓለምን ለማዳን ስለ ቅዱስ ሥጋው ክቡር ደሙ ሲያስተምር እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ዮሐንስ ወንጌል ምዕራፍ 6 ቁጥር 53።
በትክክል ለዚህም ነው ድንግል ማርያም የሚስጥር ቁርባን መገኛ ናት የምንለው። እርሷን ሳይዙ በወላዲተ አምላክነቷ፣ በንጽህናዋ፣ በድንግልናዋ፣ በክብሯ፣ በአማላጅነቷ ሳያምኑ ማቁረብም ሆነ መቁረብ አይቻልም። አማናዊ መስዋዕት ማግኘት አይቻልም። ጌታም ራሱ የሰውን ልጅ ሥጋ ካልበላችሁ በማለት የተናገረው ቃል የሥጋ መገኛ ፍጹም ሰው ሆነ መገለጡን መሆኑን ያረጋግጣል።
ይህም የእግዚአብሔር ልጅ የሰው ልጅ የተሰኘው የሚሆን ከሰው ወገን ከሆነች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከቅድስት ድንግል ማርያም በመወለዱ መሆኑን ያሳያል። በዚህ ምክንያት እመቤታችን የቅዱስ ቁርባን መገኛ እየተባለች በአበው ትመሰገናለች።
ከአበው ወገን አባ ሕርያቆስ በቅዳሴው ሲያመሰግናት ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የጽድቅ መብልና እውነተኛ የሕይወት መጠጥ ወልደሽልናልና። ቅዳሴ ማርያም ቁጥር 9። ሊቁ ሲቀጥልም ድንግል ሆይ የሚበላውን ያፈራሽልን የሚጠጣውንም ያስገኘሽልን ወዮ ከአንቺ የተገኘ ኅብስት በማመን ከእርሱ የሚቀበል ሕይወትንና ድኅነትን የሚሰጥ ነው።
ወዮ ከአንቺ የተገኘ ህብስት በማመን ከእርሱ የማይቀበሉ ሰዎች የማይላመጥ ጽኑ ነው። ይኸውም ኃይል የሚሆን የአድማስ ድንጋይ ነው። ወዮ ከአንቺ ጽዋ በማመን ከእርሱ የሚጠጡ ሰዎች ጥበብን የሚገልጽ ሕይወትንም የሚሰጥ ነው። ወዮ ከአንቺ ጽዋ በማመን ከእርሱ የማይጠጡ ሰዎች የሚያሰክርና የሚያስገመግምም የሚጥልና ኃጢአትን ስለ ማስተስረይ ፈንታ ኃጢአትን የሚጨምር ነው።
ለሁላችሁም በእውነት ቃለ ሕይወትን ያሰማልን። እግዚአብሔርም ለዚህ ክብር ያብቃን፣ አሜን። ልጇ ክርስቶስም ከእርሷ ስለነሳው አምነው ለሚቀበሉት ሕይወት ለሚሰጣቸው ለዓለም መድኃኒት ስለሚቆርሰው ቅዱስ ሥጋውና ክቡር ደሙ አይሁድ ስለጠየቁትና የመለሰላቸውን በቀጣዩ ሳምንት እንማማራለን። ለዛሬው በዚህ ይብቃን።
እህት ወንድሞቼ፣ በእውነት ዛሬ ደስ የሚል ትምህርት ነው የተማማርነው። ስለ ቅዱስ ቁርባን ያለንን ግንዛቤ በዚህ ትምህርት የበለጠ በደንብ እውቀትን ልናዳብር ይገባናል። ለዛሬ በዚሁ ይብቃን። በቀጣይ ሳምንት ተገናኝተን እስክንማማር ቸር ያቆየን። አሜን። ሰላም ሰንብቱ።
ውድ አድማጮቻችን እንደምን ቆያችሁ? እነሆ የዕለቱ ጭውውታችን ለቅዱስ ቁርባን እንበቃ ዘንድ ምን እናድርግ ክፍል 2 እዚሁ ላይ ተጠናቀቀ። ሳምንት ቀጣዩን ክፍል ይዘን እስከምንቀርብ አስተያየታችሁና ድጋፋችሁ አይለየን እያለን በዚሁ እንሰናበታችኋለን። ስላዳመጣችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
ኃያል ነህ ኃያል ኃያል ጊዮርጊስ መስተጋድል ብዙ ስቃይ ተቀብለሃል፣ ነገሥታቱን ድል አድርገሃል። ኃያል ነህ ኃያል ኃያል።
ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ የወንቅሸቱ ቅዱስ ገብርኤል ወዳጆችና አማኞች ፍጹም በክርስቶስ ሰላም እንደምን ከረማችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል ተዘጋጅቶ የሚቀርብላችሁ ሳምንታዊ የግጥም መርሃ ግብራችን ነው። የግጥሙ ርዕስ አውራ በሉት ያውራ። ግጥሙን አዘጋጅቼ የማቀርብላችሁ እህታችሁ ትዕግስት ወለተ ማርያም። በጥሞና ትከታተሉኝ ዘንድ በልዑል እግዚአብሔር ስም በትህትና ጠይቃለሁ። አውራ በሉት ያውራ።
ጊዮርጊስ መስተጋድል ብዙ ስቃይ ተቀብለሃል፣ ዱድያኖስን ድል አድርገሃል።
አውራ በሉት ያውራ ያንን ክፉ ሰው፣ ያንን አሉባልተኛ፣ ያንን የአርያም መንጋ፣ ያንን ሐሰተኛ እድሉ ሆነና አይሰራ ያሰራ።
ቻርጀር ዘጋ።
ቆሞ ከቤቱ ሲገባበት በላይ ባናቱ ሞት አልፈራም ቅዱስ ጊዮርጊስ ሰውነቱ ሲበጣጠስ ሞት አልፈራም ቅዱስ ጊዮርጊስ ስቃይ ተቀብለሃል፣ ነገሥታቱን ድል አድርገሃል። ብዙ ስቃይ ተቀብለሃል፣ ዱድያኖስን ድል አድርገሃል።
ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአደራ የስስት ልጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በወደደንና ባከበረን በልዑል እግዚአብሔር ስም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን አምደ መሰረት እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የግጥም መርሃ ግብራችን ነው። ግጥሙን አዘጋጅቼ የማቀርብላችሁ እህታችሁ የሺወርቅ ወለተ ማርያም ነኝ። እነሆ የግጥሙ ርዕስ ጠላት ተረጋጋ፣ አትቸኩል፣ ግድ የለም። በጽሞና ትከታተሉ ዘንድ በልዑል እግዚአብሔር ስም እጠይቃለሁ። ጠላት ተረጋጋ፣ አትቸኩል፣ ግድ የለም፣ በማስተዋል እንጂ በሩጫ እውቀት የለም። ስማኝማ ጠላቴ አስተውል፣ ግድ የለም፣ በማስተዋል እንጂ በሩጫ እውቀት የለም። ቆም ብለህ መርምረው የምትሄድበትን፣ ለማፍረስ አትሞክር ወንቅሸት ገብርኤልን፣ ማሳደድ አታስብ አባ ዮሐንስን። ተው አትፈታተን ጌታ እግዚአብሔርህን፣ ተው አትፈታተን ጌታ እግዚአብሔርህን። መልካምን አስብ ልብህንም ይመለስ፣ ክፋት ተሸክመህ እስከ መቼ ድረስ? ልንገርህ ጠላቴ ልምከርህ ተመለስ፣ ልንገርህ ጠላቴ ልምከርህ ተመለስ። ተው ያገልግሉ እንደየጸጋቸው፣ ጌታ እግዚአብሔር ነው ከላይ የተከላቸው። የእግዚአብሔር አገልጋይ እውነተኛ ናቸው። ተው አትነካኩ እንከንም የላቸው። ተው አትነካኩ እንከንም የላቸው። መስቀሉን አንግበህ ወንበር ተቀምጠህ ክፋትና ተንኮል አታስብ በልብህ። ክፋትና ተንኮል አታስብ በልብህ። የተሰጠህ ጸጋ ላንተም አያንስህም። ስሙን ቄስ ተብለሃል መልካም አልሰራህም። ስሙን ቄስ ተብለሃል መልካም አልሰራህም። አይ ክርስትና ተኩላዎች በዙብሽ፣ ቤትሽ ተቀምጠው ተነሱ ሊያፈርሱሽ። የገሃነም ደጆች ፍጹም የማይችሉሽ፣ በሰዎች ላይ አድሮ ሳጥናኤል ጮኸብሽ። አንዲት እምነታችን ተነሱ ሊከፍሉሽ። እግዚአብሔር ስማ ፍረድ ስለ አባቶች፣ ቤትህንም አጽዳ ሞልተዋል ተኩላዎች። በምድር ላይ ጠፍተዋል እውነተኛ ዳኛ፣ አንተው ፍረድልን የሰማዩ ዳኛ። ኢየሱስ ክርስቶስ ተመልከት ወደኛ። ስላንተ ሲሰብኩ ቅናት አቃጥሏቸው ብለው ተነስተዋል እናሳድዳቸው። ፍረድ እግዚአብሔር ባንተ ነው ተስፋቸው። ፍረድ እግዚአብሔር ባንተ ነው ተስፋቸው። አሉ ባለ ፎቅ ነው ባለ እስከባተር፣ አይቶ ማመን ሲችል በከንቱ መጠርጠር። የበረሃው መናኝ የስደተኞች አባት፣ ስሙም ዮሐንስ ነው ያለውም ወንቅሸት። በቃል አስተምሮ በተግባር ያሳያል። የኛ አባት ዮሐንስ ሁሉን አድሎታል። ከጠዋት እስከ ማታ ልበልህ ዮሐንስ፣ ትምህርቱ ጣፋጭ ነው መንፈስን የሚያድስ። ስራውን ከሌለው ይኖራል ሲወደስ። ጠላት ብትነሱ በሐሰት ወሬያችሁ፣ ስወድቁ እያየን ነው ከዛው ከጎዷችሁ። ስወድቁ እያየን ነው ከዛው ከጎዷችሁ። እኛ አንፈራም አንደነግጥም፣ እውነትን እውነት እንጂ ሐሰትን አናቅም። አንድ ሰው ለማሳደድ ብርህን ከማክሰር፣ ምስኪን ወገኖችህ ጎዳና ላይ ሆነው ዓይን እያዩ ነበር። ለእነሱ ብትሰጠው በጸደክ ነበር። አንዴ ተጽፎብህ ገና ከማህፀን ጽድቅን አታውቀውም ለብሰሃል ክፋትን። አንዴ ተጽፎብህ ገና ከማህፀን ጽድቅን አታውቀውም ለብሰሃል ክፋትን።
ሰው ሆይ እናስተውል፣ እናስብ፣ ግድ የለም የዓለም አስተሳሰብ ለእኛ አይጠቅመንም። የቆብ ካባ አድርጋችሁ ዓለም ያሳታችሁ በሉ ንስሐ ግቡ ይመለስ ልባችሁ። ከእንግዲህ ይበቃል ሰው ማሳደዳችሁ። የበረሃው መናኝ የስደት አባታችን ድንግል እመቤቴ አንቺው ጠብቂልን። አምስቱ ገዳም መስራች ዮሐንስ የኮነው የወንቅሸት ገብርኤል ልጅህን ጠብቀው። እመቤቴ ማርያም አንቺው ጠብቂው። እመቤቴ ማርያም አንቺው ጠብቂው። ውድ አድማጮቻችን፣ በጽሞና ስለተከታተላችሁኝ በልዑል እግዚአብሔር ስም ከልብ አመሰግናለሁ። ሳምንት በቀጣይ መርሃ ግብር እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ከሳሾቼ ቢጠነክሩ የኔን መውደቅ ቢጠባበቁ ሰማዕቱ አለ ከኔ ጋር፣ ጋሻዬ ነው ሲመሽ ሲነጋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ንዓኻትኩም ይኹን ፍቱዋት ናይ እግዚኣብሔር ቤተሰብ፣ ናይ ድንግል ማርያም ፈተውቲ፣ ብክርስቶስ ፍጹም ሰላምታ ከመይ ቀኒኹም? እዚ ብኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ዓምዲ መሰረት ናይ ኣባ ዮሃንስ ፍረታት ዘወንቅሸት ማሕበር በስነ ጥበብ ዓምዲ ዝተዘጋጀወ ዘቕርበልኩም ሰሙናዊ ትረካ መርሃ ግብሪ እዩ። ናይ ትረካ ርእሲ መንፈሳዊ ወዲ ኣፍቂረ፣ ዘቕርበልኩም ሓፍትኹም ገነት ተወልደመድህን። ምዕራፍ 1። ናብ ስራሕ እናኸድና ከለና ኣነን ከምዝን ከማይን ዝበሉ ደቂ ተባዕትዮን ደቂ ኣንስትዮን ናብ እዝንና ሄርፎን ጌርና ደስ ዝብል ብዛዕባ ፍቕሪ ኮይኑ ብኣምሓርኛ ትርጉሙ ሙዚቃ ንሰምዕ ነበርና። ኣጋጣሚ ኮይኑ ኩላትና እቲ ስራሕ ኣዝዩ ርሑቕ ነይሩ እዩ። እቲ ኣውቶቡስ ማኪና ሓደ ኢሉ ክሳዕ ዝጅምር ኩላትና ድማ ኣብቲ ተቐሚጥናሉ ዝነበርና ቦታ ኮይንና ንጭፍር። መልክዑን ቁመንኡን ከምዚ ኢልካ ክትሪኦ፣ ሓደ መንእሰይ ግን ኣብ ጎንና ኮፍ ኢሉ ብስምዒት መጽሓፍ ቅዱስ የንብብ ነበረ። ድሕሪ እዚ ኣነ እቲ እዚ ሰብ ግን ሕሙም እዩ ይመስለኒ በልኩ ብውሽጠይ። መዓስ ዝጀመረ እዩ ሕጂ እዚ መጽሓፍ ቅዱስ ክሳዕ ሕጂ ኣብ ኢዱ ዘይፈለዮ? ሰልፊ ሰኣን ከማን ጌርና ኣለና ኣብ ጉዕዞና። ሓደ ኢልና ክንብገስ ከለና ዝጀመረ እዩ። እንደገና ብውሽጠይ ክዛረበ ዶ በልኩ። ምናልባት ቅንዕ እንተበለ እምበር ንሱስ ናብቲ መጽሓፍ ቅዱስ ተደፊኡ እዩ ምስ በለ እዩ። ቅንዕ ኢሉ እኳን ሓቢርና ኣይረኣየናን እዩ። ድሕሪ እዚ ከኣኒ ከይተረድኣኒ ባትረይ ለው ለው ኢላ ሕልፍ በለት እሞ ግን እንታይ ከም ዝገብር ጠፊኡኒ። እቲ ጉዕዞ ከኣ ጋና እዩ። ኣዝዩ ነዊሕ እዩ። ጋና ኢና ዘለና። ኣብቲ ጣጣና ኣይበጻሕናን ዘለና። ስለዚ እንታይ ክገብር ኣለኒ ኢለ ነብሰይ ምስ ሓተትክዋ ተጸሊኒ በቃ ኣባሓቖኒ ኣህ ጀመረኒ። ነብሰይ ግን ከምዚ ዝብል መልሲ እያ ሂባትኒ። እቲ ኣብ ጎንኺ ዘሎ መንእሰይ ኢልኪ ሰይድኪ ሰላም ንዓኻ ይኹን በልዮ እያ ኢላትኒ። ኣነ እውን እዚ ከቢድኒ፣ ከመይ ኢለ እየ እሞ ሰላም ክብሎ? እቲ ኮኸቡ እኳ ባእ ዘይድፈር በልኩ። ዝበለ ይበል ኣብ ኣፉ ይትረፎ ኢለ ሰላም ዝሓወይ በልክዎ። መልሲ ኣይረኸብኩን። መሊሰ ድማ ሰላም በልክዎ። ሕጂ እውን መልሲ ኣይረኸብኩን። ኣብ ስምዒት መጽሓፍ ቅዱስ ምንባብ ስለ ዘሎ ክሰምዓኒ ኣይክእልን።
ኣሜን ኢሉ ግልጽ ኢሉ ጠሚቱ፣ እቲ ተኸዲነዮ ዝነበርኩ ክዳን ሓጺር ስረ ካብ ብርከይ ሓጺር ሸሚዝን እየ ተኸዲነ ነይረ። ድሕሪ 2 ደቂቓ ዝኸውን ሰላም ብክርስቶስ ይብዝሓልኪ ዝሓፍተይ ኢሉ መለሰ። ኣነ ድማ እዚ ሰብ ግን ገለ ኣለዎ እዩ፣ ብዘይ ምጥርጣር ሓሚሙ እዩ ኢለ ካብ እግሪ ክሳዕ ጸጉሩ ብምጥማት ዓይነይ ከዕውራ በላ። ባትረይ ለው ኢላ ምስ ኣቋረጸትኒ ኣበይ ከም ዝመልአ እውን ሓርቢትኒ። ብጣዕሚ ኸዓ ተሃኪኒ ተጸሊእኒ ስለ ዝነበረ ሕጂ እውን ኣፈይ ክሳብ ሱቕ ከይብል ሽምካ ከ ሃበኒ ምቁረይ በልክዎ። ግልጽ ኢሉ እቲ መጽሓፍ ቅዱስ ኣብ ኢዱ ዝነበረቶ ዕጽፍ ኣቢሉ ኣቤል ይበሃል ዝሓፍተይ በለኒ። ብትሕትና ድምጺ ንስኺ ኸ መን ትበሃሊ በለኒ። ኣነ ከኣ ሄርሜላ ይበሃል በልክዎ። ኦ ሄርሜላ፣ ጽቡቕ ሽም ኣሎኪ፣ ከመይ ከ ህይወት ሰላም ዲኺ በለኒ። ሰላም እየ በልክዎ። ሕጂ ኸኣ ሕቶይ ከይቋረጽኩ እባ ሓወይ ናይ ደሓን ዲኻ ደኣ 3 ሰዓት ዝኣክል ቅንዕ ከይበልካ ጸኒሕካ በልክዎ። ሄሪ ሓፍተይ ደሓን እየ እግዚኣብሔር ይመስገን፣ ከጽንዕ ስለ ዝደለኹ እየ ሄርሜላ ሓፍተይ በለኒ። እሞ ማዕረ ክንድዚ ዝኣክል ድዩ መጽናዕቲ ኢለ ስቕ በልኩ። መሊሰ እውን እቲ መወዳእታ ዘይብሉ ሕቶይ ናበይ ደኣ ኢልካ ሕጂ እባ ሓወይ በልክዎ። ንሱ ኸዓ መሊሱ ናብ ማሕበር ቅዱስ ጊዮርጊስ እየ፣ ናይ ዓመታዊ ክቡር በዓል ስለ ዘሎ በረከት ክካፈል ኢለ እየ ይኸይድ ኣለኹ በለኒ። ማሕበር ቅዱስ ጊዮርጊስ ማለት ከ ቤተ ክርስቲያን ማለት እዩ በልክዎ። ዓውታን ትዕቢትን ዝተሓወሶ ዘረባይ። ያ ጽቡቕ ኣለኺ ሄርሜላ ሓፍተይ በለኒ። ብትሕት ዝበለ ድምጺ ሰሓቕ በልኩ። ኣስሒቕካኒ ኣታ ኣባ ሓወይ፣ ቁሩብ ከ ሕፍር ኣይትብልን እሞ ከኣ ቤተ ክርስቲያን ንስኻ ምስ መሓዙትካ ኬንካ ትጨርፍ ትበልዕ ኣብ ዓለም ከለኻ ትሕጎስ። ልክዕ ከምዚኣቶም ትሪኦም ዘለኻ በዓል እዚኣቶም ከምዚኣቶም ዝበለ ከመይ ኣለዉ? ኣብ ዓለም ከይተሓጎስካ ኣበይ ከ ትሕጎስ? ኣብ ሰማይ ሓጎስ ዝበሃል የለን። እሞ ከኣ ንስኻ ጋና ወዲ ዕስራታት ኢኻ ዘለኻ ይመስለኒ። ኣብ ቤተ ክርስቲያን ኬድካስ ምን ለውጢ ተምጽእ ኣይትኽእልን ኢኻ እባ ሓወይ በልክዎ። ቀዳማይ ክፍሊ ኣብዚ ወዲእና ኣለና። ካልኣይ ክፍሊ ዝቐርብ ዘሎ ሰሙን ሒዝና ክንቀርብ ኢና። ክሳብ ሽዑ ሰላም ቀንዩ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ዓይኑ ዘርግብ ልብሱ ዘመብረቅ፣ ዓይኑ ዘርግብ ልብሱ ዘመብረቅ፣ ሚካኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ሰነበታችሁ? እንኳን ለሊቀ መላእክት ለቅዱስ ሚካኤል ክብረ በዓል በሰላም አደረሳችሁ አደረሰን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ እምነታችን ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊ መንፈሳዊ የግጥም መርሃ ግብራችን ነው። የግጥሙ አዘጋጅና አቅራቢ እህታችሁ አማሩ አስካለ ማርያም። የግጥሜ ርዕስ የአፎሚያ ረዳት ቅዱስ ሚካኤል በጭንቃችን ድረስ።
እስኪገለጥ ቸር አምላካቸው በያሉበት ቆመው ጠበቆ ጸንተው።
የአፎሚያ ረዳት ቅዱስ ሚካኤል በጭንቃችን ድረስ። ገና በልጅነት ሳለው ብላቴና መልአክ ታዘዘልኝ ፍጹም እንድጽናና። ያኔ ከልጅነት የጠበቀኝ መልአክ እኔኑ ለመርዳት ተልኮ ከአምላክ ተንከባክቦ ይዞ ይኸው አሳደገኝ በሕይወት ዘመኔ ከኔ ሳይለየኝ፣ በሕይወት ዘመኔ ከኔ ሳይለየኝ።
የሻረ እንባዬ ታበሰ፣ ዘመርኩኝ በደስታ አማልዶኝ ሚካኤል ተልኮ ከጌታ።
ለቅዱስ ሚካኤል እኔስ አለኝ ክብር፣ ስለ እኔ ይቆማል በቅድመ እግዚአብሔር። በጭንቀቴ ደርሶ እርሱ ነው ያዳነኝ፣ በመስቀሉ አስሮ ጠላቴን ጣለልኝ፣ በሰይፉ ቆራርጦ ሲኦል ጨመረልኝ። እኔስ የሚካኤል ውለታው አለብኝ። የመላእክት አለቃ ሲጠሩት የሚደርስ፣ ምልጃውን ፈጣን ነው ከልቦና የሚያደርስ፣ ምልጃውን ፈጣን ነው ከልቦና የሚያደርስ። መልአኩ ሚካኤል የመላእክት አለቃ፣ ለሰው ልጆች ሁሉ የሚቆም ጠበቃ፣ በዓለም እንዳንጠፋ የሞት ሞት እንዳንሞት ሚካኤል አድነን ያፎሚያ ረዳት፣ ከፈታኝ ዳቢሎስ ካስጨናቂው ጠላት፣ ከፈታኝ ዳቢሎስ ካስጨናቂው ጠላት። ለሰው አትመችም ይቻለም ከፍታለች፣ ለሰው አትመችም ይቻለም ከፍታለች፣ በሆነው ባልሆነው ሰው እያታለለች፣ በሆነው ባልሆነው ሰው እየማረከች፣ ከአምልኮተ እግዚአብሔር እኛን እየለየች፣ ወደ ጣዖቱ ቤት ነርታ ትወስዳለች፣ ወደ ጣዖቱ ቤት ነርታ ትወስዳለች። ሰላምም ራቀን ፍቅርም ቀዘቀዘ፣ በሐሜት በኃጢአት ሰው ሁሉ ፈዘዘ። በጫት በሲጋራው ናላው ደነዘዘ፣ በሱስ በጭፈራው ሁሉም እያፌዘ፣ የሲኦልን መንገድ ጀመረ ተጓዘ፣ የሲኦልን መንገድ ጀመረ ተጓዘ። አቤቱ አድነን በከንቱ እንዳንጠፋ፣ ለምን ይጨልማል የነበረን ተስፋ? ተንኮለኛው እባብ ልቡ የጨለመበት፣ የመከራው ዘመን የማያልፍ መስሎት፣ ጠላት ቢፎክርም እኔን ለመዋጋት፣ በጭንቀት መከራ ቢፈትነኝ ጠላት፣ መልአኩ ሚካኤል ያፎሚያ ረዳት ፈጥኖ ያድነኛል ሊቀ መላእክት። አለው ትለኛለ ስምህን ስጠራ፣ አለው ትለኛለ ስምህን ስጠራ፣ ልታፈራርሰው የጠላቴን ሴራ፣ ልታፈራርሰው የጠላቴን ሴራ። የመላእክት አለቃ ቅዱስ ሚካኤል፣ የመላእክት አለቃ ቅዱስ ሚካኤል፣ ምልጃውን ፈጣን ነው የአምላክ ባለሟል። በመከራ ጊዜ ስሙን ብጠራው ሚካኤል ሚካኤል ብዬ ሳነሳሳው፣ የራማው ልዑል ሲደርስ ፈጣን ነው። ጠላት ዲያብሎስን ደርሶ ደመሰሰው። የአፎሚያ ረዳት እርሱም ሚካኤል ነው። የአፎሚያ ረዳት እርሱም ሚካኤል ነው።
ስንቆርጥ እንድንጸና ቅዱስ ሚካኤል ድረስ ቶሎና ድረስልን ፈጥነህ።
የሞትን ደብዳቤ በሕይወት የቀየረው፣ ባህራንን ፈጥኖ ከሞት የታደገው፣ የአፎሚያ ጠላት ሴራው የከሸፈው፣ ሲጠሩት የሚደርስ የእስራኤል መሪያቸው የገናናው መልአክ ስሙ ሲጠራ ነው። የገናናው መልአክ ስሙ ሲጠራ ነው። ዲያብሎስ ይረታል በስዕል አድኖ። የመላእክት አለቃ እርሱም ሚካኤል ነው። የመላእክት አለቃ እርሱም ሚካኤል ነው። የተጨነቀውን ደርሰህ የምትረዳ፣ እኛንም አድነን ከዚህ ዓለም ዕዳ፣ ከዛ ከሚነደው ከሲኦሉ ፍዳ፣ ከገሃነም ፍርድ ከማይጠፋው ትሉ፣ ማቆሚያ ከሌለው ከእሳት ነበልባሉ፣ በምልጃ አስበን ሚካኤል ኃያሉ፣ በእምነት እንድንጸና እንዲሁም በቃሉ። የመላእክት አለቃ ሊቀ መላእክት በጭንቃችን ድረስ ያፎሚያ ረዳት፣ በጭንቃችን ድረስ ያፎሚያ ረዳት።
ድረስልን ፈጥነህ
በሕይወት ይቀይራል። የመላእክት አለቃ ሁሉ ተሰጥቶታል። ጠላትን ለመጣል ምንስ ይሳነዋል? ሊቀ መላእክት የአምላክ ባለሟል፣ እኛንም አድነን ከጠላት ዲያብሎስ። ስሮቹን በጣጥሰ ምሽጉንም አፍርስ። ወጥተን እንድንገባ በሰላም በደስታ በክንፎችህ ጋርደን ሁንልን መከታ። ስልጣን ተሰጥቶሃል ሁሉን እንድትረታ፣ ስልጣን ተሰጥቶሃል ሁሉን እንድትረታ።
ከኤረር ከተማ።
በሐዘን በጭንቀት ሆነን ስንጠራህ ከመከራ አውጣን በክንፎችህ ጋርደ። ፈተና አብዝቷል ጥንተ ጠላታችን፣ ፈተና አብዝቷል ጥንተ ጠላታችን። ኦ ሚካኤል ናና በሰይፍህ አጥፋልን። ጸንተን እንድንኖር በሃይማኖታችን ኦ ሚካኤል ናና በመስቀልህ ባርከን። ምሕረት እንድናገኝ ከአምላክ ፈጣሪያችን። ሰላም ፍቅር ይውረድ በእኛ መሃላችን። የአፎምያ ረዳት ድረስ በጭንቃችን። ሊቀ መላእክት በምልጃ አስበን። የአፎምያ ረዳት እርዳን አትተወን። የአፎምያ ረዳት እርዳን አትተወን። አባቴ ነህና እኔም አባቴ ነህና አንተም ልጄ በለኝ። መልአኩ ሚካኤል ከጭንቀቴ አድነኝ። የዚህ ዓለም ኃጢአት ጠልፎ እንዳይጥለኝ የአፎምያ ረዳት እኔንም አስበኝ። አልጠራጠርም አንተ ከኔ ጋር ነህ። ቤቴን በበረከት ትሞላልኛለህ። በመውጣት መግባቴ ረዳቴ ሆነ ጠዋትና ማታ ትጠብቀኛለህ። ጠዋትና ማታ ትጠብቀኛለህ።
ተስፋ ስንቆርጥ እንድንጸና ቅዱስ ሚካኤል ድረስ ቶሎና ድረስልን ፈጥነህ ድረስልን።
ሚካኤል ሚካኤል መጣ ሊረዳኝ፣ ከፈታኝ ጠላት ሊታደገኝ። አማላጄ ነው ፈጥኖ ደራሽ፣ የጠላትን ክንድ በኃይል አፍራሽ። አዛኝ መልአክ ነው እምባን አባሽ፣ አዛኝ መልአክ ነው እምባን አባሽ። ከጠላት ምሽግ ያፈረሰ፣ የጠላትን ምሽግ ያፈረሰ፣ በጭንቅ ጊዜ እየደረሰ ከሞት ያዳነኝ የታደገኝ፣ በሐዘኔም ቢሆን ያረጋጋኝ፣ ፈጥኖ ደራሼ የሚረዳኝ ሚካኤል ነው መከታዬ፣ ሚካኤል ነው መከታዬ፣ የሚያማልደኝ ከጌታዬ። እየማለደ ጠዋት ማታ ይረዳኛል የኔ አለኝታ፣ ይረዳኛል የኔ አለኝታ። ኢትዮጵያ ሀገሬን አማልድልን፣ ኢትዮጵያ ሀገሬን አማልድልን። ሚካኤል ናና ድረስልን። ሐዘን መከራ ጸንቶብናል፣ የጠላት ክንዱ በርትቶብናል። ሊቀ መላእክት ሚካኤል አማልደን ሰላም አሰጠን። እርሱ ነውና የናፈቀን። አንድ አድርገን አንተ በጸሎትህ የደከመውን እያጽናናህ፣ የደከመውን እያጽናናህ። አደራ አምላኬ ፈጣሪ፣ አደራ አምላኬ ፈጣሪ፣ ኢትዮጵያ ናት መክበሪያዬ፣ ኢትዮጵያ ናት መኖሪያዬ፣ ኢትዮጵያ ናት መመኪያዬ። ጠብቃት አንተ ከጠላት ስለ ቅዱሳን መላእክት፣ ስለ ቅዱሳን መላእክት።
ልጅህ እንዳልጠፋ ጠላቴን ከእግሬ ስር፣ ጠላቴን ከእግሬ ስር ጣልልኝ ከፊቴ፣ አደራ ጠብቀኝ ሁነኝ ረዳቴ። ዳንኤል አጽናኝ የባህራን ተስፋ ሚካኤል ቅረበኝ፣ ልጅህ እንዳልጠፋ ጠላቴን ከእግሬ ስር ጣልልኝ ከፊቴ፣ አደራ ጠብቀኝ ሁነኝ ረዳቴ።
የሊቀ መላእክት የቅዱስ ሚካኤል ጥበቃ ረዳትነቱ አማላጅነቱ አይለየን። ስላዳመጣችሁን በልዑል እግዚአብሔር ስም ከልብ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
ከኔ ጋር ያለው እጅጉን ይበልጣል። ዓይኖቼ ተከፍተው ዙሪያዬን አይተዋል። የዳንኤል
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የመስቀል ስር ያደራ ልጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር የኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የትረካ መርሃ ግብራችን ነው። ትረካውን የማቀርብላችሁ እህታችሁ ቸኮለች ወለተ ሚካኤል። የትረካው ርዕስ የዲያብሎስ ውጊያ ክፍል 2 እነሆ። ከእግዚአብሔር ጋር ያለንን ግንኙነት ባጠናከርን ቁጥር ዲያብሎስን መንግስቱ ስለሚናጋ ምቾት አይሰማውም። አንድ ቅዱስ አባት እንዲህ ብሏል። ለጸሎት በቆምክ ጊዜ ሁሉ ተዋግቶ ሊጥልህ የሚችል ኃይል እንዳለ አስብ። እኛ መንፈሳዊ ስራዎችን ማለትም ጸሎትን፣ ተመስጦን፣ ዝማሬን፣ ንባብን፣ ስግደትን በምንጀምርበት ጊዜ ዲያብሎስ እጆቹን አጣጥፎ አይመለከተንም። እርሱ እኛን ሊዋጋበት የሚያስችሉትን የውጊያ ስልቶች ይቀያይራል። በመጽሐፈ ሲራክ እንዲህ የሚል ቃል አለ። ልጄ እግዚአብሔር ትገዛ ዘንድ ወደ ገዳም ብትሄድ ሰውነትህን ለመከራ አዘጋጅ። ሲራክ ምዕራፍ 2 ከቁጥር 1። ይህ ምንባብ በምንኩስና በሚሰጥበት ወቅት ባለው ጸሎት ውስጥ ይደረጋል። በእርግጥም ዲያብሎስ ሊቃወሙ ዝግጁ የሆኑትን ሁሉ ለመዋጋት ምንጊዜም ዝግጁ ነው። ስለሆነም መንፈሳዊ ስራ ተከትለው ውጊያዎችን ቢያጋጥምም እንዳይደንቅህ። እነዚህ ውጊያዎች ፊትህን ከክርስትና እምነት እንድትመልስ አያድርጉህ። ምንም አይነት ፈተናና መከራ ቢገጥምም እንኳ የሐዋርያው የቅዱስ ጳውሎስን ቃል ሁልጊዜም አስታውስ። ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታ ስራ ሁሉ ጊዜ የሚበዛላችሁ ሁኑ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 58። እኛ ትግሉን ስንጀምር እሱ ውጊያውን ይጀምራል። እኛ መንፈሳዊ ስራ እንጀምራለን፣ እሱ ተቃውሞውን ይቀጥላል። ለዚህም ምሳሌ የሚሆን ስጋዬን እየጎሰምኩ አስገዛዋለሁ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 የሚለው መሪ ቃል ውስጥ ስጋን በጾም ማስገዛት ስለሚቻል ሰይጣን ጾምን መቃወሙ እንረዳለን። በጾም ወራት ነፍሳችን ከእግዚአብሔር ጋር ስለምትገናኝ ጾማችን ሰይጣንን ያበሳጨዋል። በተለይም መድኃኒታችን ኢየሱስ ክርስቶስ ዲያብሎስን በረታበት በዐቢይ ጾም ወቅት ብዙ ሰዎች በፍቅር ስለሚጾሙት ይህንን አስቀድሞ መሸነፉን ስለሚያስታውሰው በጾም ክፉኛ ይበሳጫል። ስለሆነም ይህ ጾም በማደናቀፍ በእነዚህ ወራት ውስጥ የተለያዩ ችግሮችን በመፍጠር ሰዎች ይህንን ለመፍታት የሚያደርጉትን መጣደፍ መንፈሳዊ ስራ እንዲዘነጉ ያደርጋቸዋል። ስለዚህ ማናችንም በዚህ ወቅት ጾምን ከችግሮቻችን ከተዘጋጀው ወጥመድ ለይተን ማወቅ አለብን። መንፈሳዊ ስራዎች ያለ አንዳች ጥርጥር እርኩሳን መናፍስትን በቅናት እንደሚያነሳሷቸው ልናውቅ ይገባል። ዲያብሎስ እሱ ያጣውን የእግዚአብሔርን አንድ መሆን መንፈሳዊ ሰው እየጠነከረ በሄደ ቁጥር ቅናቱ ይጨምራል። ምንም እንኳ ሰው በምድራዊ ስጋ ለባሽ ቢሆንም በነፍሱ ወደ አርያም መምጠቅ ስለሚችል ሰይጣንን ደግሞ በመንፈስ ሆኗል። ማቴዎስ ምዕራፍ 12 ከቁጥር 45 ላይ ከእግዚአብሔር የራቀና እርኩስ መንፈስ በመሆኑ ሁልጊዜ በሰው ልጆች ይቀናል። ገና ከመጀመሪያው ሰይጣን ከአዳምና በሔዋን
ስለቀናባቸው በኃጢአት ወድቀው ለሞት እርግማን እንዲበቁ አድርጓቸዋል። ስለሆነም ሞት በሰይጣን ቅናት ወደ ዓለም ገባ። ዲያብሎስ በመንፈሳዊ ስራቸው አመርቂ ውጤታማ ካላቸው ሰዎች ጋር ይቀናል። በእግዚአብሔር በተቀደሱና ለእርሱም ቅርብ የሆኑትንም ይቀናባቸዋል። ወደ ንስሐ ለመድረስ በሚጥሩትና የእግዚአብሔርን ከልብ የሚያመልኩትን ይቀናባቸዋል። በትሑት በየዋህነትና በልበ ንጹሕም ይቀናል። ስለሆነም ሁሉንም ይዋጋቸዋል። በእርሱ ቁጥጥር ስር ያሉትንስ፣ በኃጢአት ጥላ ውስጥ ያሉትንስ፣ በመንፈሳዊ ስራቸው የደከሙትንስ እነዚህን ለምን ይዋጋቸዋል? እነዚህ ያሉትን ሁኔታ እየተመለከተ ከመደሰቱ ባሻገር ዘወትር እየተከታተለ ወደ በለጠ ጥፋት ይመራቸዋል። ከዚህ በመቀጠል ሶስት አይነት መንፈሳዊ ውጊያዎችን እንጠቅሳለን። የመጀመሪያው ዲያብሎስ ቀላል አልያም ከባድ ውጊያ የሚከፍትበት ሰው፣ ሁለተኛው ደግሞ በራሱ ምኞት የሚወጋ ሰው ነው። ይህ ምስኪን ሰው ሰይጣን መነሻውን ያመለክተውና በውስጣዊ ፍላጎቱ አልያም ልማድ ብሎ በያዘው ክፉ አመሉ እንዲወጋ የሚተወው ሰው ነው። አንዱ በስጋው ሲፈተን፣ ሌላኛው ደግሞ በቁም ቅዠቱ ይፈተናል። አንዳንዱ በራሱ ሲፈተን፣ ሌላኛው ደግሞ በሕሊናው ይፈተናል። ሶስተኛውና የመጨረሻው ደግሞ በሐሰተኛ ወንድሞች፣ በክፉ ሰዎች ወይም የዲያብሎስ ደቀ መዛሙርት የምንላቸው አልያም በዲያብሎስ ኃይል የሚፈተኑ ሰዎች ናቸው። ለዚህ ነው ቤተ ክርስቲያናችን ለምስጋና በምናቀርበው ጸሎት ውስጥ ቅናት ሁሉ፣ መከራንም ሁሉ፣ የሰይጣንንም ስራ ሁሉ፣ የክፉዎችን ሰዎች ምክር፣ የጠላትንም መነሳት፣ የተሰወረውና የተገለጠውን ከእኛና ከሕዝቦች ያርቅልን በማለት በአንድነት የምታስተምረን። ሌላኛው አይነት ውጊያ ደግሞ ለመፈተን ወይንም ነጥቆ ለማውጣት የሚከፈት ውጊያ ነው። በዚህ አይነት ውጊያ ለምሳሌ የሚሆን በመጽሐፍ ቅዱስ ውስጥ ተዘርዝሮ እናገኛለን። ከዚህም ነገሮች በኋላ የእግዚአብሔር አብርሃምን ፈተነው፣ እንዲህም አለው፦ አብርሃም ሆይ የምትወደውን አንድ ልጅህን ይስሐቅን መስዋዕት አቅርብልኝ አለው። ዘፍጥረት ምዕራፍ 22 ከቁጥር 2። በዚህ ጊዜ እግዚአብሔር አምላክ ምስጋና ይግባውና አባታችን አብርሃም አልተዋጋውም። የፍቅሩን ጥልቀት ለእርሱ ያለውን ታዛዥነት ይመለከት ዘንድ ፈተነው እንጂ። ይህንንም ፈተና አብርሃም አለፈው። ኃጥኡም ሆነ ጻድቁ ውጊያ ይከፈትበት ዘንድ ግድ ነው። በኃጥኡና በጻድቅ ላይ የሚከፈተው ውጊያ ግን ልዩነቱ ምንድን ነው? ዋናው ልዩነቱ ጻድቅ ውስጡ ንጹሕ ሆኖ ለውጫዊ ውጊያ የተጋለጠ መሆኑ ነው። ይሁን እንጂ ውጫዊ ውጊያ ዝም ብሎ አይመለከተውም። ይልቁንም ባለው አቅም ሁሉ ያሸንፈው ዘንድ ይቃወመዋል። በሌላ በኩል ግን ኃጢአተኛ ክፉ ሰው ለውጫዊ ሆነ ለውስጣዊ ውጊያ የተጋለጠ ሊሆን ይችላል። በውጭም በሰይጣን ፈተናዎች ሲወጋ፣ በውስጥ ደግሞ በሕሊናውና ከልቦናው የሚመነጩ ፍላጎቶች ይወጋል። ስለሆነም የልቦናውን በሮች በመክፈት የዲያብሎስ ሀሳብ ምክር ያለማመንታት ተቀብሎ ያስተናግዳል። ይህም በመቋቋም ጥቂት ማሰብ ቢችልም እንኳ ተጋድሎው ደካማና ዘለቄታ የሌለው ስለሚሆን
ውጫዊውን ጠላት ሀሳብ በመቆጣጠር እስከሚያቅተው ድረስ ይወድቃል። ጻድቃን በውጊያው ወቅት ኃይላቸው ስለሚገለጥ ያሸንፋሉ፣ ኃጥአን ግን ይሸነፋሉ። ይህም እንጂ አንዳንድ ጊዜ እግዚአብሔር ጻድቃን ለዚህ ቢሆንም ለራሳቸው ጥቅም ሲል እንዲሸነፉ ያደርጋቸዋል። አንድ ሰው በሚገጥመው ውጊያ ጊዜ የሚያሸንፍ ከሆነ በትዕቢት ራስን ከሁሉ የበላይ የሚያደርግ ውጊያ ሊወድቅ ይችላል። ስለሆነም እግዚአብሔር አልፎ አልፎ እንዲሸነፉ በማድረግ ትሑታንን ልባቸውን የተሰበረ ያደርጋቸዋል። በዚህም ጠላት በውጊያው ምን ያህል ከባድና ጭካኔ የተሞላበት መሆኑን በማሳየት በእንደነዚህ አይነት ውጊያ የተጋለጡ ወገኖቻችን እንዲራሩ ያደርጋቸዋል። ቅዱስ ጳውሎስ እንዲህ ብሏል፣ ከእነርሱ ጋር እንደታሰረ ሆናችሁ እስረኞችን አስቡ፣ የተጨነቁትንም ራሳቸውን ደግሞ በሥጋ እንዳለ ሆናችሁ አስቡ። ዕብራውያን ምዕራፍ 13 ከቁጥር 3። የዲያብሎስ ውጊያዎች የማያውቅ ሰው ከእነዚህ ውጊያዎች ድል የሆኑትን እየተመለከተ ይፈርድባቸዋል፣ አለያም ይጠላቸዋል። ውጊያውን የሚያውቀውና የተፋለመው ግን በውጊያው የሚወድቁትን ይራራላቸዋል። ሐዋርያው እንደተናገረው ስለ ደህንነታችን ይጸልዩላቸው፣ በዓለም ያሉ ወንድሞቻችን ያን መከራ በሙሉ እንዲቀበሉ አውቃለሁ። በእምነትም ጸንታችሁ ተቃውሙት። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 9። ስለ አውሬው በዮሐንስ ራእይ በመጽሐፍ ውስጥ የተደረገው ቃል ምንኛ አስፈሪ ነው! ቅዱሳንም ይዋጋቸው ዘንድ ድል ያደርጋቸው ዘንድ ተሰጠው። የዮሐንስ ራእይ ምዕራፍ 13 ከቁጥር 7። ከዚህ የሚከተለውስ ምንኛ አስደንጋጭ ነው! በነገድና በወገንም በቋንቋም በሕዝብ ላይ ሁሉ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው በግ የሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። የዮሐንስ ራእይ ምዕራፍ 13 ከቁጥር 7 እስከ 8። ምንም እንኳን ይህ ለአንዳንዶች በፍርሃት ተስፋ የሚያስቆርጥ ቢሆንም ለአውሬው ይሰግዱለታል የተባሉት ከዓለም ፍጥረት አንስቶ ስማቸው በሕይወት መጽሐፍ ላይ ያልተጻፈ ናቸው። ከእነዚህ የጥፋት ልጆች ሲሆኑ ቁጥራቸውም ያለ ጥርጥር ብዙ ነው። ይህም የዲያብሎስን ኃይል ውጊያዎች አስከፊነት ያመለክታል። ይሁን እንጂ ዲያብሎስና አውሬው ወደ እሳቱና ወደ ዲኑ ባህር መጣላቸው አይቀሬ በመሆኑ በዚህ እንጽናናለን። ይህ ሁሉ የምንጠቅሰው ጠንቃቆች እንድንሆን ነው። ባላጋራችን በጣም ጨካኝ መሆኑ ካወቅን የሐዋርያውን ቃል በማስታወስ እንኖራለን። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ። ኤፌሶን ምዕራፍ 5 ከቁጥር 15። የዲያብሎስ ድል ማድረግ አያስፈራንም፣ ይበልጥንስ ጥንቃቄዎች እና ንቁዎች ሆነን የሆንን ያደርገናል እንጂ። በራሳችን ኃይል እንድንመካ አያደርገንም። ውጊያው ሁሉ ፈጥነን ወደ እግዚአብሔር በመጠጋት እንደሚረዳንና እንድናሸንፈው ያደርገናል እንጂ። እርሱ በእኛ አድሮ ዲያብሎስን ይዋጋልናል፣ ዓለሙን እንዳሸነፈም ያስችለናል። እንዲህም ብሎናል፣
በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና። የዮሐንስ ወንጌል ምዕራፍ 16 ከቁጥር 33። በእርግጥም እርሱ ዲያብሎስ በተፈተነ ጊዜ አሸንፎታል፣ አሁንም ያሸንፈዋል። እስከ ዓለም ፍጻሜ ከእኛ ጋር አድሮ እናሸንፈዋለን። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛ በየስፍራው ሁሉ የእውነቱን ሽታ የሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14። ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ሥጋ ለብሶ ነው በዲያብሎስን ድል ያደረገው። አሁንም ከኃጢአታችን ነጻ አድርጎን ቀድሶ የድል አድራጊነት ኃይልን መንፈስ ሰጥቶናል። ቅዱስ ጎርጎርዮስ በቅዳሴው እኔነቴን በአንተ ቀድሰኸዋል ብሏል። አስቀድሞ ዲያብሎስ ይህንን ሰውነታችን ተቆጣጥሮ ነበር። ይሁንና መድኃኒታችን ኢየሱስ ክርስቶስ ይህንን ሥጋችን ለብሶ ዲያብሎስን ድል በመንሳቱ የቀደመውን ክብራችንና እርሱን መምሰላችን መልሶልናል። ስለሆነም ከአሁን በኋላ ይህ ሰውነታችን የዲያብሎስ ባስፈለገው ጊዜ ሁሉ በማሸነፍ የሚያላግጥበት መጫወቻው አይደለም። በእርሱም ተሸንፏልና ይፈራው ዘንድ ጀምሯል። መድኃኒታችን የፍርሃትን መንፈስ ከእኛ በማራቅ ዲያብሎስን ኃይል ድል የምናደርግበት መንፈስ ሰጥቶናል። የሐዋርያው ቅዱስ ጳውሎስ እንደተናገረው ክርስቶስ በእኛ አድሮ ዲያብሎስን ድል እንደሚያደርግልን ተስፋ አለን። በመንፈሱ ውስጥም ሰውነታችሁን በኃይል እንድትጠነክሩ ክርስቶስንም በልቦናችሁ እምነት እንዲኖር ዲያብሎስ ውጊያ በሚከፈትበት ወቅት ሁሉ በመድኃኒታችን በኢየሱስ ክርስቶስ ክንድ ከእኛ ጋር ስላለና በእኛ ቦታ ሆኖ በመዋጋት ድል እንደሚያደርግልን ውጊያዎችን እንፈራቸው ዘንድ አይገባም። እግዚአብሔር የዲያብሎስ ውጊያዎች አያጠፋልንምና እናሸንፋቸው ዘንድ ግን ያስችለናል። አምላካችን ስለ እኛ ተዋግቶ ዲያብሎስን ድል ሲያደርገው እኛ ደግሞ ፈቃዱን በመፈጸም እየኖርን ያዘጋጀልንን የድል አክሊል በእርሱ እንቀበላለን። የዲያብሎስ ውጊያ ክፍል 2 እዚህ ላይ ያልቋል። ክፍል 3ን በቀጣይ ይዘን እስከምንመጣ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ኃያል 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 ጊዮርጊስ